የማንኮራፋት ችግር ያለበት ሰው ራሱን ብቻ ሳይሆን የሚረብሸው ከሱ የበለጠ አጠገቡ የሚተኛ ሰው በጣም ይረብሻል። ታዲያ ለዚህ መድኃኒት አለው ወይ? ሕክምናስ አለው ወይ? የሚል ይሆናል ማለት ነው የዛሬው ቪዲዮአችን። ይሄንን ቪዲዮ ያዘጋጀሁት በእናንተው ጥያቄ መሰረት comment ላይ የማንኮራፋት መድኃኒት ስርልን ባላችሁኝ መሰረት ነው ማለት ነው። እንግዲህ ቪዲዮን እንደተለመደው like እና share እያደረጋችሁ ተከታተሉኝ እስከ መጨረሻው። السلام عليكم ورحمة الله وبركاته። ውድ የመካቱብ ተከታታዮች በያላችሁበት ሰላማችሁን ያብዛው። እንግዲህ የማንኮራፋት ችግር ነው ዛሬ ይዤላችሁ የቀረብኩት። ለሱ መፍትሄ ይሆናሉ ያልኩትን እንግዲህ ከዶክተር ያገኘሁትን ይዤላችሁ ቀርቤያለሁ ማለት ነው። ይህንን ምክንያቱን በመጠየቅ ነው የጀመረው። ዶክተሩ ተጠይቆ ነበረ ለዚህ ጥያቄ ማለት ነው። ልክ እኔ እንደተጠየቅኩት እኔም እንግዲህ ትምህርቶችን search የማደርግበት ዶክተር ተጠይቆ ለዚህ የመለሰውን መልስ ነው እኔም ወደ እናንተ ይዤ የቀረብኩት ማለት ነው። ለዚህ ለማንኮራፋት ምክንያቱ ምንድን ነው በሚለው ሲጀምር ብዙውን ጊዜ የሚከሰትባቸው ብዙ ምክንያቶች አሉ። ከዛ ውስጥ አንዱ አፍንጫ ውስጥ የሚኖሩ ትርፍ ስጋ ማለት ነው። ይህ ክስተት ካለ እንግዲህ አፍንጫ ውስጥ ትርፍ ስጋ ካለ ለዚህ መነሻ ወይም ምክንያት ይሆናል ማለት ነው ለማንኮራፋት። ሌላው ደግሞ አላስፈላጊ ውፍረትም ያለበት ሰው የዚህ ተጠቂ እንደሚሆን ነው ብዙውን ጊዜ ያመላከተው። ሰውነቱ ላይ ደግሞ ብዙውን ጊዜ ውፍረት የሌለበት ሰውም ደግሞ አንገቱ አካባቢ ውፍረት ያለበትም ሰው ለዚህ ምክንያት እንደሚሆን ገልጸዋል ማለት ነው። ሌሎችን ደግሞ እያየን እንሄዳለን ማለት ነው። ከዛ ከሴቶች የበለጠ ደግሞ ወንዶች ላይ የበለጠ እንደሚከሰት ነው ዶክተሩ የገለጸው ማለት ነው። ወንዶች ላይ የሚከሰተው ከ20 እስከ 24% ወንዶች ላይ ይከሰታል ማለት ነው። ሴቶች ላይ 16% ወይም ከመቶ ነው የሚከሰትባቸው። ከዚህ ያነሰው ደግሞ ግን ከ4.5 ወይም ከ5 እስከ 6፣ ይህ ደግሞ አልፎ አልፎ የሚከሰትባቸው ወንዶች ናቸው ማለት ነው። ሁሉ ሳይሆን በአጠቃላይ ከ20 እስከ 24% ወንዶች ላይ ይከሰታል። 16% ሴቶች ላይ ይከሰታል። ግን አልፎ አልፎ የሚከሰትባቸው ወንዶች ደግሞ ከ4 እስከ 5 ወይም ከ5 እስከ 6% ወንዶች ላይ ይከሰታል። አልፎ አልፎ ደግሞ እንደዛውም የሚከሰትባቸው፣ ሁልጊዜ ሳይሆን አልፎ አልፎ የሚከሰትባቸው ሴቶች ቁጥር ደግሞ 2% ብቻ ነው ማለት ነው። ሌላው ደግሞ መካከለኛ ግን የሚሆነው ከ3 ነጥብ እስከ 4% ከወንዱም ከሴቱም ነው አጠቃላይ ቁጥር። ይህ መካከለኛ ቁጥር ያላቸው የማንኮራፋት ከ3 ነጥብ እስከ 4% ነው ወንዱም ላይ ሆነ ሴቱም ላይ የሚከሰተው በአጠቃላይ ለማለት ነው። ይህ ብዙም ጊዜ ደግሞ የአተነፋፈስ ሁኔታ ነው ማለት ነው። ይህ ችግር የሚፈጥረው፣ የማንኮራፋትን ችግር የሚፈጥረው ብዙውን ጊዜ የአተነፋፈስ ሁኔታ ነው ማለት ነው። እሱ ምንድን ነው? አንድ ሰው ተኝቶ በአፉ ሲተነፍስ ማለት ነው። ይህ በብዙ አይነት ምክንያት እንደሚከሰት ባለሙያዎች በባለሙያ አገላለጽ በደንብ አድርገው ይገልጹታል ማለት ነው። ስለዚህ አተነፋፈሳችንን ተኝተን እንዴት አተነፋፈሳችን ማስተካከል እንዳለብንም አይተን የምናየው ይሆናል ማለት ነው። ከዚህ በመቀጠል ደግሞ ዶክተሩ እንደዚህ አይነት ነገር ወይም ማንኮራፋት ከሚከሰትባቸው ምክንያቶች ውስጥ ደግሞ ቫይታሚን ቢ ማነስና ዝንክ ማነስ ያለበት ሰው፣ የዝንክ ማነስ ደግሞ በተለይ ለወንዶች ነው ያለው። እነዚህ ሁለቱ ዝንክና ቫይታሚን ቢ ማነስ ያለበት ሰው እንደዚህ አይነት ችግር ይከሰትበታል ብለዋል ማለት ነው። እሺ፣ ወደ መፍትሄው ታዲያ እነዚህ ምክንያቶች ከምክንያቶቹ ቀንጨብ ያሉትን ነበረ እሱ ባቀረበበት መልኩ እኔም ያቀረብኩት እና መፍትሄው ጋር ስንሄድ ደግሞ የመኝታ ሁኔታ ማለት ነው። መኝታ በጣም ወሳኝ እንደሆነ ዶክተሩ ያሰምሩበታል። ብዙም ጊዜ ደግሞ የሚያንኮራፋውን ሰው ብንመለከተው ይላል ዶክተሩ፣ የሚተኛው በጀርባው ወይም ደግሞ በግራ በኩሉ የተኛ ሰው በጣም የማንኮራፋት ችግር ይፈጠርበታል ማለት ነው። ይህ ማለት ደግሞ በቀኝ በኩሉ የተኛ ሰው ማንኮራፋት የለበትም ማለት ሳይሆን ግን ይህ በጣም ቁጥሩ አነስተኛ እንደሆነ ነው የሚገልጸው ማለት ነው። ስለዚህ ይህንን ሰው የሚያንኮራፋ ሰው አጠገቡ ያለ ሰው እርዳታ የሚያደርግለት በዛን ሰዓት ቀስቅሶት በግራው ተኝቶ ከሆነ ወደ ቀኙ ዞሮ እንዲተኛ ቢያደርገው የአተነፋፈሱ እንትኖች ትንሽ ረፍት የሚያገኙበት፣ የልቡም የምት ሁኔታ ሁሉ ነገሩ እንዲስተካከልና ለተወሰነ ጊዜ ቢሆንም እረፍት እንዲያደርግ ይረዳዋል የምነውና እንግዲህ አጠገባችሁ የሚተኛ ሰው፣ የሚያንኮራፋ ሰዎች ከእንትን ከማለት ብቻ ቀስቅሳችሁት ከተኛበት፣ ማነው ቀኝ ግራ በኩሉ ተኝቶ ከሆነ በቀኝ በኩሉ እንዲተኛ ማድረግ እንግዲህ ትብብራችሁ ያስፈልገዋል ማለት ነው። ሌላው ደግሞ ይህ ማለት ቀደም ብዬ እንደገለጽኩት በቀኝ በኩልም ተተኝቶ ግን ይህ ነገር ይከሰታል። ሆኖም ግን በአነስተኛ ሁኔታ ነው፣ በትንሹ ነው ማለት ነው። ዶክተሩ ይሄን ያህል ነው የገለጸው። የቫይታሚን ቢ መገኛዎችን ደግሞ መጠቀም በጣም አስፈላጊ ነው። ቫይታሚን ቢ እጥረት ያለበት ሰው በጣም መጠቀም አስፈላጊ እንደሆነ አስምሮበታል። እሱም ደግሞ የሚገኘው የግድ ቫይታሚን ቢውን መግዛት አይደለምና መገኛውን ገልጾልናል። የዶሮ ጉበት፣ በሀገራችን በእርግጥ የዶሮ ጉበት እንጥላለን እንጂ ብዙም አንጠቀምም። ግን ብዙ አሁን እንትን ማነው ሱፐር ማርኬት ላይ ሐላል ያሉ ቦታዎች መግዛት ይቻላል። በተለይ ከሀገር ውጭ ያላችሁ ሰዎች ማለት ነው። የዶሮ ጉበት፣ የበግ ጉበትና እንዲሁም የተለያዩ የስጋ አይነቶች፣ የተወሰኑ የስጋ አይነቶችን ገልጸዋል። ግን እንደዚህ አይነት ስጋዎች ብሎ ግን አልተናገረም። እንደዚህ የቫይታሚን ቢ መገኛዎች ናቸው ብሎ ገልጿል። እና ዶክተሩ ይሄን ያህል ነው የገለጸው። ይሄን ያህል ገልጾ ግን እሱ ያሰመረበትና የአተኛኘታችንን ሁኔታ ማስተካከል እንዳለብን፣ ውፍረት ካለ ውፍረታችን ማስተካከል እንዳለብን፣ እንደዛውም ደግሞ ከአንገት በላይ ያለ special ዶክተር ጋር ሄደን ከአንገት በላይ ያለ ችግራችንን እና ያተነፋፈሳችንን አንገት በላይ ያለን ምርመራ እንድናደርግ ይገልጽልናል ማለት ነው። ሌላው ደግሞ በመጨረሻ የማቀርብላችሁ ደግሞ ወደ ባህላዊም ጎራ ብዬ ነበረና የባህላዊው ሲገልጽ ብዙ አይነት አሉ። እኔ ግን የተደጋገሙ፣ ብዙዎቹ የደጋገሟቸውን አንድ ሁለት ነገሮችን ይዤ ቀርቤያለሁ። የመጀመሪያው የሚሆነው የናዕና ዘይትን ከመተኛት በፊት የጆሮን፣ ማነው ይቅርታ፣ ጆሮ አልኩኝ ይቅርታ፣ የአፍንጫን የውስጠኛውን ክፍል የናዕናውን ዘይት ጣት ላይ በማድረግ፣ በጣት ላይ ፈሰስ በማድረግ የአፍንጫን ውስጠኛውን ክፍል ማበስ ማለት ነው። ረጠብ በማድረግ ትንሽ እንደ መሳጅ በማድረግ ቀስ እያደረጉ ማበስ ማለት ነው። በሁለተኛ ደረጃ ደግሞ ውሃ አፍልቶ የፈላውን ውሃ ካወረድነው በኋላ እቃ ላይ ገልብጦ ማለት ነው የናዕና ዘይት ጠብታ በጠብታ መልክ የተወሰነ ጠብታ እናደርግበትና ራሳችንን በደንብ እንሸፍናለን። ለምሳሌ ፌጦ እንደምንታጠን፣ በተለምዶ ፌጦ እንደምንታጠን እንደዛ ያንን የፈላው ውሃ ላይ የናዕና ጠብታ ተደርጎበት በደንብ ተደርጎ ያንን የፈላውን ውሃ እንፋሎትን የናዕና ዘይት ይደረግበታል ብያችኋለሁ። በደንብ አድርጎ መሳብ፣ ዝም ብሎ መታጠን አይደለም፣ መሳብ መሳብ በደንብ አድርጎ ወደ አፍንጫችን እንዲገባ በመሳብ ኃይል ወደ ራስ ቅላችን እንደሚሄድ በደንብ አድርጎ መሳብ ያስፈልጋል ማለት ነው። ይህንን ከመተኛት በፊት ነው የምናደርገው። ይህንን ካደረግነው በኋላ ቀጥታ መተኛት እንዳለብን ያመለክታሉ ማለት ነው፣ ወይም ይገልጻሉ ማለት ነው። ሌላው ደግሞ በሶስተኛ ደረጃ ደግሞ በሕክምና ዘዴ ይህንን መድኃኒት ከፋርማሲ ገዝቶ ደግሞ ከመተኛት በፊት እንደ spray ነው፣ በሁለቱም አፍንጫ መውሰድ እንዳለብን ነው። እሱን እንዴት ምን ያህል እንደምትወስዱ፣ እንዴት እንደምትወስዱ ያው ፋርማሲስቱ ይነግራችኋል፣ ይሄንን መድኃኒት ማለት ነው። ይሄንን መድኃኒት ደግሞ ከተጠቀማችሁ በኋላ ባትመገቡ ይመከራል። በእርግጥ ፋርማሲስቱን በደንብ ጠይቁ። እንግዲህ ለዛሬ ይዤላችሁ የቀረብኩት ይህንን ይመስል ነበረ። በተመሳሳይ መልካም እንደዚህ ጥሩ አስተማሪ የሆኑ ቪዲዮዎችን ይዤ እስከምቀርብ እስከ መጨረሻው ስለተከታተላችሁኝ ከልብ እያመሰገንኩኝ ለዛሬው በዚሁ እሰናበታችኋለሁ። فاسألوا أهل الذكر إن كنتم لا تعلمون፣ የማታውቁ ከሆነ የእውቀት ባለቤቶችን ጠይቁ ይላል አላህ ሱብሓነሁ ወተዓላ። እንግዲህ እኔም በዚህ አበቃው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።